السلام عليكم ورحمة الله وبركاته። فحياكم الله። ነገ ጁምዓ የዙልሕጃ ወር የመጀመሪያው ቀን ነው። ማለትም ግንቦት 30 ጀምሮ፣ ግንቦት 30 2016 ጀምሮ የዙልሕጃ ወር ይገባል። ጾመኞች ንያችሁን ከዛሬ ጀምራችሁ አሳድሩ። ከዛሬ ምሽት በቃ ጾም ነገ ለመጾም ማለት ነው፣ ጁምዓ ቀን ጀምሮ ለመጾም። እንዲሁም ደግሞ ኡድሕያ የምታርዱ ንያችሁን አሳድሩ። ጥፍራችሁን እንዳትቆርጡ ከእንግዲህ ወዲያ፣ ጸጉራችሁን እንዳትነኩ፣ ኡድሕያውን ለማረድ ውሳኔ የወሰዳችሁ ማለት ነው። እንዲሁም ደግሞ በዚህ መሰረት ጁምዓ አንድ ከሆነ አረፋ ቀን የአረፋ ጾም እንግዲህ ከዛሬ ከጁምዓ ጀምሮ እስከ መቼ ይጾማል? እስከሚቀጥለው ቅዳሜ፣ ማለትም ጁምዓ ቅዳሜ፣ የቅዳሜ ሳምንት ማለት ነው። የቅዳሜ ሳምንት ስንት ይሆናል? ዘጠነኛው ቀን ይሆናል የአረፋ ቀን። ኢንሻአላህ በጊዜውም እናሳስባችኋለን። ኢድ የሚሆነው የከነገ ወዲያ የእሁድ ሳምንት ይሆናል ኢድ ማለት ነው። ኢንሻአላህ የአረፋ ኢድ بإذن الله تعالى። ለማንኛውም ይህንን ቪዲዮ ለወንድም እህቶቻችሁ share በማድረግ መጾም የሚፈልጉ እንዲጾሙ፣ እንደገና ደግሞ ኡድሕያ ለማረድ የፈለጉ እንዲዘጋጁ እና የመሰሉትን ነገሮች። በዚህ አጋጣሚ የወር አበባ ላይ ያለች ሴት አሁን ወር አበባ ላይ ብትሆን ስትጠራ የቀሩትን ቀናቶች መጾም ትችላለች። የቀሩትን ቀናት መጾም ትችላለች። ማለትም ለምሳሌ እስከ አራተኛው እስከ አምስተኛው ቀን እንበል የወር አበባ ላይ ብትሆን ከዛ የቀሩትን ቀናቶች፣ የተረፉትን 3 ወይ 4 ወይ 5 ቀናቶች ጾሟን መጾም ትችላለች። እንዲሁም ቀዳ ያለባቸው በዚህ ወቅት ባለፈውም እንደተናገርነው ንያቸውን ቀዳውን ያድርጉ፣ ቀዳውን ያድርጉ። አላህ ደግሞ የሁለቱንም ይከትብላቸዋል። እብን ዑሰይሚን በዚህ ዙሪያ በሰፊው እንዳስረዱ ተወያይተንበታል። ስለዚህ جزاكم الله خيرا بارك الله فيكم። ለወንድም እህቶቻችን ይዳረስ ይዳረስ፣ share አድርጉት፣ አዳርሱ። جزاكم الله خيرا። እንግዲህ የአረፋ ቀን ጾም ሲደርስ ኢንሻአላህ በዛው በጊዜው እናሳስባችኋለን። እስከዛው ድረስ ሰላም ቆዩ። ለማንኛውም ንያችሁን ዛሬ ምሽት አሳድሩ። ዘጠኙን ቀናቶች መጾም ያሰባችሁ ማለት ነው። ዘጠኙንም ቀን ጾማለሁ ብለህ ብታስብ ኢንሻአላህ ንያው ይሆናል። ለማንኛውም በየቀኑ ንያችንም ካደስንም ይሆናል። አላህ ያግራልን፣ አላህ ይቀበለን። እነዚህ ምርጥ ቀናቶች ናቸው፣ የአመቱ ምርጥ ቀናቶች። እነዚህ 10 ቀናቶች የአመቱ ምርጥ ቀናቶች ናቸው። እነዚህን ቀናቶች የሚስተካከል የለም። በእነዚህ 10 ቀናቶች ውስጥ የሚሰራ ኢባዳ ከሌሎች ቀናት ከሚሰራ ኢባዳዎች ሁሉ ይበልጣል። ሁሉም አይነት ኢባዳ፣ የትኛውም ኢባዳ ይሁን፣ የትኛውም አላህ የሚወዳቸው ስራዎች ከሌሎቹ ቀናቶች የሚሰሩ ኢባዳዎችን ይበልጣል። አንድ ነገር ብቻ አይበልጠውም። እሱም አንድ ሰው ለጂሃድ ሄዶ በአላህ መንገድ በሸሪዓዊው መልኩ ማለት ነው። አሁን እንደሚወራው አይደለም። በሸሪዓዊ መልኩ ለጂሃድ ወጥቶ ገንዘቡን ይዞ ሀብቱን ይዞ ሄዶ ከዛ እዛው ሞቶ በጂሃዱ ላይ የቀረ ይሄ ብቻ አይበለጥም። ይሄንን የሚበልጥ ስራ የለም። ሌሎቹን ስራዎች ሁሉ ይበልጣል። ልብ በሉ፣ ጂሃድ መሄዱ ብቻ በቂ አይደለም። እዛ ሸሂድ የሆነ መሆን አለበት። ካልሆነ እሱም ራሱ አይበልጥም ማለት ነው። ስለዚህ እነዚህ ቀናቶች ድንቅ ቀናቶች ናቸው። 10 ምርጥ ቀናቶች መጥተውላችኋል። በድንቅ ድንቅ ኢባዳዎች እናሳልፍ። ወደ አላህ እንቃረብ። አላህ ይቀበለን፣ አላህ ያበርታን፣ አላህ ያግራልን በሉ። ዱዓ አብዙ፣ ጾም አብዙ፣ ጾም ጹሙ። Okay፣ ከነዚህ ውስጥ ከሚሰሩ ኢባዳዎች መካከል ማለት ነው ጾም ነው አንዱ። ሌላው ሰደቃ ማብዛት፣ ሌላው ዘመድ ጥየቃ ማብዛት፣ አዝካሮችን ዚክሮችን ማብዛት በየአይነታቸው። ለምሳሌ ከእንግዲህ ከዚች ሰዓት ጀምሮ ተጀምሯል አዝካሩ። ለምሳሌ ተክቢራው ማለት ነው። الله أكبر፣ الله أكبر፣ الله أكبر፣ لا إله إلا الله፣ والله أكبر፣ الله أكبر፣ ولله الحمد የሚለውን እንዲሁም በተለያዩ ሲጋዎቹ ማለት ነው። بارك الله فيكم። እንዲሁም የተለያዩ ተስቢሖችን ሱብሓነላህ፣ አልሐምዱሊላህ፣ ولا إله إلا الله፣ والله أكبر ከሌሎቹ ጊዜ ይበልጣል ይሄ ጊዜ። እንዲሁም ደግሞ እንዳልነው ዘካ ያለበት ዘካ ያወጣል። ዘመድ መጠየቅ፣ ኸይር መስራት፣ ኸይር ሁሉ ኸይር የተባለውን ሁሉ እንበራታበት። አላህ ያግራልን፣ አላህ ይቀበለን፣ አላህ ይውደድልን። ጀዛኩሙላህ ኸይረን። ለወንድም እህቶቻችሁ አዳርሱ። የማያስታውስ አለ፣ ልብ የማይል አለ። ይሄንን ሲያይ የሚያስታውስ ስላለ ማለት ነው። ስለዚህ ጀዛኩሙላህ ኸይረን ወባረከላሁ ፊኩም። እንበራታ፣ ሌሎችንም እናበራታ። አላህ ይቀበለን፣ አላህ ይውደድልን። ጀዛኩሙላሁ ኸይረን። አላህ ስብሓነሁ ወተዓላ ድንቅ ድንቅ አላህ የሚወዳቸውን ስራዎች ሰርተን አላህ ተቀብሎን ጀነተል ፊርዶስን ከሚያገኙ፣ ከነቢ ሰለላሁ ዐለይሂ ወሰለም ጉርብትናን ከሚወፈቁ የእሱ ባሮች መካከል ያድርገን። ኃጢአቶቻችንን አላህ ያራግፍልን። ሰላም ጤና ይስጠን። ሀገራችንን ሰላም ያደርግልን። ህዝባችንን ሰላም ያደርግልን። ኑሯችንን የተሻለ ከተሻለ ወደ ተሻለ የሚሸጋገር ያደርግልን። እስከዛው አላህ ስብሐነሁ ወተዓላ በዚህ ዱዓ ይህንና መሰል ዱዓዎችን እያደረጋችሁ ቆዩ። በተለያዩ ፕሮግራሞች እንገናኛለን ኢንሻአላህ። ሰላም ቆዩልን። ሰላም አለይኩም ወረሕመቱላሂ ወበረካቱ።